ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። ጀነት እንጂ ዱንያ ለእረፍት አልተፈጠረችም። በተሰጡት ነገር ረክተው ካልኖሩባት በስተቀር በእሷ ላይ እርካታ የለም። ድሃ ሀብትን ይመኛል፣ ሀብታም ነፃነትን ያልማል። ልጅ መቼ አድጌ ሰው እሆናለሁ ይላል። ሽማግሌ ልጅነቱን ይናፍቃል። ያላገባ የሚስት ያለህ ይላል። ያገባውም ስለ ትዳር ያማርራል። ልጅ ያጣው በናፍቆት ይብሰለሰላል። ልጅ ያለው በልጆቹ ይማረራል። ሀገር ውስጥ ያለው ውጭ ሀገርን ይመኛል። ውጭ ያለው የስደትን ሕይወት ይረግማል። ሁሉም ይመኛል። ዱንያን የምትሞላ ይመስለዋል። ሆኖም ግን ካሰቡት ሲደርሱ እሷ ያው ናት። እናም እርካታ ያለው በእጃችን ነውና እንርካ። ባለን በመብቃቃት ደስታችንን እንፍጠር። ችግሮችን አትጥሉ፣ ተግዳሮቶችን አትፍሩ። ለውድቀት ሁሉ አሉታዊ ትርጉም አትስጡ። ከማይመቹ ነገሮች አዳዲስ ነገር ይወለዳሉ። ጨለማ ባይኖር ኖሮ መብራት ለመፍጠር ማን ይጥር ነበር? ጎረቤቶቻችን ዕቃ ባይከለክሉን ዕቃ አንገዛም ነበር። አከራዮች የቤት ኪራይ ባይጨምሩብን የራሳችን ቤት አንሰራም ነበር። አንዳንዶች ደደብ መሐይም ባይሉን ኖሮ ዲግሪም ማስተርስም አንጨብጥም ነበር። ቅቤ ተገፋችና አናት ላይ ሄዳ ቁጭ አለች አሉ። መልካም ቁጭቶች ተነሳሽነትን ይጨምራሉ፣ ለስኬትም ያበቃሉ። እናም አትዘኑ። ለችግራችን መፍትሄው ያለው ችግሩ አጠገብ ነውና ዙሪያችሁን ቃኙ። ጭንቀትን እርሱና ወደ መፍትሄው ሩጡ። አትዘኑ፣ አብሽሩ። ወዳጄ፣ ሕይወትን አትርግማት፣ ዱንያን አምርረህ አትጥላት። ዓለምን ምንም ነገር እንደሌላት ድሃ አገር አድርገህ አትመልከታት። ዱንያ ብዙ በጎ ነገር አላት። ዝናብ፣ ፀሐይ አላት። መጠለያና ልብስ አላት። መብራት፣ ውሃ፣ ሌሎችንም በርካታ ነገሮች አላት። ቀን አላት፣ ሮጠህ ጥረህና ግረህ ህልምህን የምታሳካባት። ሌሊት አላት፣ የምታርፍበት የምትሰክንበት። ንጹሕ ውሃ አላት፣ ጥምህን የምትቆርጥበት። ተፈጥሮ አላት፣ መንፈስህ የምታድስበት። እናም የአላህን ጸጋዎች አታስተባብል ወዳጄ። እኔ ግን አልጨነቅም፣ አላዝንም። ችግሮችን ይዤ አልዞርም። ሐሳቦችን ተሸክሜ አልንቀሳቀስም። ከቻልኩ መሬት አስቀምጬ አራግፌያቸው እወጣለሁ። ካልሆነም ዋጥ አድርጌ ነገሮች አይቶ እንዳላየ ሰምቶም እንዳልሰማ እሆናለሁ። ደግሞ ለዚህች ዓለም እላለሁ። ከአባታችን ጀምሮ ሁሉም የሰው ልጆች በፈተና ውስጥ መጥተዋል። ብዙዎች በብዙ ነገር ተፈትነው ታግሰዋል፣ ችለዋል፣ ረስተዋል። የዓይን ብርሃን ተነፍገው፣ የአብራካቸውን ፍሬ አጥተው፣ የትዳር ጓደኛ ተነጥቀው የሚኖሩ ብዙ አሉ። ነገሮችን ስንረሳ በራሳቸው ጊዜ ይመጣሉ። እናም አናስብ፣ አንዘን። ምንድነው የሚያስጨንቃችሁ?
ዲናችን ገር፣ አምላካችን ቸር ነው። ከቻልክ ትሰራለህ፣ ለጭንቀትህ መፍትሄ ታመጣለህ። ካልቻልክ ግን በጭንቀት ሙት የሚል የለም። መፍትሄ ከሌለው የለውም ነው። አራት ነጥብ። በምድር ላይ የሚሆነው አላህ ስብሓነሁ ወተዓላ ብቻ ያለው ነውና ተረጋግተህ ኑር። የምትወደው ልጅህ ሲታመም አትሸበር። በባለቤትህ ለመውለድ መዘግየት አትሸበር። የራስ ምታት ሲያገኘህ ወባ ሊነሳብኝ ነው መሰለኝ አትበል። በር በተንኳኳ ቁጥር መልካም ዜና ላይሆን ይችላል ብለህ በፍርሃት አትወረር። ስልክ ሲደወል ጥሩ አስብ። ከሀገርና ቤተሰብ ርቀህ ስትሄድ አትዘን። ተረጋጋ፣ ረጋ በል። ዘና ማለት ለመስራት ያነሳሳል፣ ብዙ ርቀት ያስጉዛል። ጥሩ ማሰብ ለመኖር ያግዛል። ጭንቀት ግን አያንቀሳቅስም፣ አያሰራም። መሸበር ሰውን ያስራል፣ ነፃነትንም ይነፍጋል። ኢማንህ አይለቅ እንጂ ሱሪህ ቢያልቅ ጫማህ ቢገነጠል ምን አስጨነቀ? እናም ዘና በል ወዳጄ፣ አትዘን። ደስታ ማለት ያለ ችግር መሆን ማለት አይደለም። እናት አባት ሳይኖርህ፣ ገንዘብ ሳይኖርህ፣ ባል ሳይኖርሽ፣ ሚስት ሳይኖርህ፣ ልጅና ሀብት ሳይኖርህ ደስተኛ ሆነህ መኖር ትችላለህ። ደስታ ማለት ከችግሮች ሁሉ በላይ መሆን ማለት ነው። በዚህች ዓለም ላይ ማዘን ተገቢ ቢሆን ኖሮ ከነቢዩ ዓለይሂ ሰላቱ ወሰላም በላይ ሐዘን ለማንም ባልተገባ። ገና ሳይወለዱ አባታቸውን አጡ። ትንሽ ከፍ እንዳሉ እናታቸው በሞት ተነጠቁ። የቲም ሆነው ከአያታቸውና አጎታቸው ቤት ተጠግተው አደጉ። ፍየል በማገድ ተቀጠሩ። በንግድ ሥራ ተሰማሩ። ከነቢይነት በኋላም ቢሆን ችግር እግር በእግር ነበር የተከተላቸው። በመካ ከሰሓቦቻቸው ጋር ብዙ መከራ አዩ። ማኅበራዊ ማዕቀብ ተጣለባቸው። በመንደራቸው ተገለሉ። በጣኢፍ ተደበደቡ። ለግድያ ተሴረባቸው። ችግሩ ሲጠና ከትውልድ ቀያቸው ተሰደዱ። በስደት ሀገርም ቢሆን ጠላቶቻቸው ፋታ አልሰጧቸውም። ያሉበት ድረስ መጥተው ወጓቸው። አጎታቸው ተገደሉ። ምርጥ ሶሓቦቻቸው ሞቱባቸው። በዱንያ ላይ እረፍት የሚባል ነገር ሳያዩ ነበር ያለፉት። ያም ሆኖ ከማንኛውም ሰው በላይ ደስተኛ ነበሩ። አላህ በሰጣቸው ሁሉ ደስተኛ ነበሩ። ቀድሞውኑ ዱንያ ጀነት እንዳልሆነች አውቀዋልና። ስለሆነም ከእርሳቸው ሕይወት ብዙ እንማር ወዳጆቼ። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.